እሺ፣ አመሰግናለሁኝ። እንግዲህ ሁላችንም እንደምናስታውሰው በአንዳንድ ምክንያቶች ሰሞኑን በክልላችን በተለይም አንዳንድ የአዲስ አበባ ዙሪያ ከተሞች በተለይም ደግሞ በቡራዩ በተፈጠረው ግጭት የወገኖቻችን ሕይወት አልፏል። እንደዚሁም በርካታ ንብረቶችም እንደዚሁ ወድመዋል። በዚህም ምክንያት እንደ ኦሮሚያ ክልላዊ መንግስት የተሰማን ሐዘን ጥልቅ ነው። ምክንያቱም የተጎዱት ወገኖቻችን ናቸው እና የነሱ ሐዘን ሐዘናችን ነው። በተለይም ደግሞ እንደ መንግስት ኃላፊነት ያለብን አካላት ሐዘናችን ድርብ ነው የሚሆነው። እንግዲህ ይሄ ጉዳይ መንስኤው ምን እንደሆነ በሚመለከታቸው የጸጥታ አካላት እየተጣራ ያለና ጉዳዩ ተጣርቶ እንዳለቀ ለሕዝቡ በአግባቡ ተገቢው መረጃ የሚደርስ መሆን እንደተጠበቀ ሆኖ በአንዲት የ6 ዓመት ሕፃን አሰቃቂ ግድያ ምክንያት ጉዳዩ ተቀጣጥሎ ለበርካቶች ሕይወት መጥፋትና ንብረት መውደም እና ለዚህን ያህል ጥፋት እንዲደርስ ምክንያት የሆነው በግለሰቦች መካከል አሁን ባልኩት ምክንያት የተፈጠረ ችግር መሆኑን ነው እስካሁን ድረስ የደረሰ ሪፖርት እና መረጃ የሚያመለክተው። እንግዲህ በዚህም ችግር በርካቶች እገሌ ከገሌ ሳንል ነዋሪዎቻችን፣ ህዝቦቻችን ተጎድተውበታል። ይሄ እጅግ በጣም አሳፋሪና አሳዛኝ ተግባር ነው። በዚህም ምክንያት መንግስት ይህንን ድርጊት በፈጸሙ ወንጀለኞች ላይ አስፈላጊውን ሁሉ እርምጃ በመውሰድ ላይ ይገኛል። እስካሁንም ድረስ እስካሁኗ ሰዓት ድረስ በደረሰኝ ሪፖርት መሰረት ከ200 በላይ ተጠርጣሪዎች በቁጥጥር ስር ውለዋል። እንደዚሁም የተለያዩ የጦር መሳሪያዎችም እንደዚሁ ቁጥጥር ስር እንደዋሉ ሪፖርት ደርሶኛል። ይሄ እንግዲህ አንደኛ በተያዙ ተጠርጣሪዎች ላይ ምርመራን ማጠናከርና እነኚህ ወንጀለኞች ተጣርቶባቸው ለሕግ እንዲቀርቡ ማድረግ ተጠናክሮ የኦሮሚያ ፖሊስ እና የፌዴራል ፖሊስ አንድ ላይ ሆኖ ምርመራውን ጀምሯል። በዚህ የሚያበቃ ሳይሆን በቀጣይም ምርመራውን በማስፋት በቁጥጥር ስር መዋል የሚገባቸው ተጠርጣሪዎችም እንደዚሁ በቁጥጥር ስር በቀጣይም ውለው ጉዳያቸው እንዲጣራ የማድረጉ ስራ በጥብቅ ቁጥጥርና ክትትል የሚደረግ ስራ ነው የሚሆነው። ይሄ ብቻ ሳይሆን የተፈናቀሉ ወገኖቻችንም እንደዚሁ ወደ ቀያቸው መመለስና ወደ ኑሯቸው መመለስ ስላለባቸው እነሱንም የኦሮሚያ ክልላዊ መንግስት ሙሉ ኃላፊነቱን ወስዶ ንብረት ቤታቸው የወደመባቸውንም ተክቶላቸው ወደ ቀያቸው ተመልሶ ኑሯቸውን እንዲመሩ ያደርጋል የክልሉ መንግስት ከአካባቢው ህብረተሰብ ጋር በመሆን። ይሄንን ስራ አንዳንዱን ስራ ይሄ ጉዳይ እንደተከሰተ በማግስቱ መስራት ጀምረናል። የማረጋጋቱና እንደገናም ወደ ቀያቸው መመለስ የሚችሉትን ወደ ቀያቸው የመመለሱም ስራ እንዲሁ እየተሰራ ነው ያለው። በተለይም በዛሬው ዕለት ይሄ ስራ እየተጠናከረ እየተሰራ ነው ያለው። ወደ 300 የሚሆኑ አባወራዎች እስካሁኑ ሰዓት ድረስ ወደ ቀያቸው ተመልሰዋል። ነገር ግን በቀጣይም ንብረታቸው የወደመባቸው እና በቤታቸውም ላይ ጉዳት የደረሰባቸውን ሰዎች የማቋቋም ስራ የኦሮሚያ ክልላዊ መንግስት አጠናክሮ አሁን በጀመረው መልኩ የሚሰራ መሆኑን ነው። ይሄ እንግዲህ በቡራዩ ላይ ይሄን የሚያክል አሳፋሪ ክስተት ይከሰት እንጂ ምልክቶቹና አዝማሚያዎቹ በሌሎችም አንዳንድ ከተሞች ላይ ይታዩ ነበር። በተለይም ከዚህ ከአዲስ አበባ የወጡ ሰዎች ታርጋ በሌላቸው መኪኖች እየተንቀሳቀሱ ሰዎችን የማደራጀት የመቀስቀስ ሁኔታዎች እንዳሉ አንዳንድ መረጃዎች እያሳዩ ነው ያሉት። ከዚሁ ሄደው አሰላም ጭምር ሄደው በብሔር እና በሃይማኖት ህዝቡን ለማጋጨት ከፍተኛ ጥረት ነው ሲደረግ የቆየው። በእርግጥ አሰላ አካባቢ ላይ በህዝቡ ከፍተኛ ትብብር ጉዳዩ ወደ ግጭት እንዳያመራ ተደርጓል እና የጸጥታ አካላትና ህዝቡ ባደረገው ጥረት ምንም አይነት ችግር ሳይፈጠር በቁጥጥር ስር እንዲውል ተደርጓል። ይሄ እንግዲህ በአሰላ ብቻ ሳይሆን በቡራዩም ቢሆን ጉዳዩ የግለሰብ ጸብ ብቻ አይደለም። ከበስተጀርባ አሁንም የሚሰሩ ሻጥሮች ይህ ህዝብ ተረጋግቶ እንዳይኖር፣ ተስማምቶ እንዳይኖር፣ ተባብሮ በሰላም እንዳይኖር ለማወክ የሚፈልጉ ኃይሎች አሁንም ከፍተኛ ጥረት እያደረጉ ነው ያሉት። በተለይም በአሁኑ ጊዜ በህብረተሰቡ ውስጥ ያሉትን ኮርኳሪ አጀንዳዎችን በመያዝ በተለይም ከምንም በላይ በብሔር ህዝቡን ለማጋጨት ለማፋጀት ከፍተኛ ጥረት እየተደረገ ነው ያለው። እስካሁን ድረስ በተለያዩ አካባቢዎች የምናያቸው አዝማሚያዎችና ሁኔታዎች በተለይም ኦሮሞንና አማራውን ለማጋጨት ከፍተኛ ጥረት እየተደረገ እንዳለ ነው እየተረዳን ያለ ነው። ይሄ እጅግ በጣም አሳፋሪ ነው። ሁላችንም ልንኮንነው የሚገባ ተግባር ስለሆነ ህብረተሰቡም ይህንን አውቆ መጠንቀቅ መቻል፣ አስፈላጊውን ሁሉ ከጸጥታ አካላት ጋር ትብብር ማድረግ እጅግ በጣም አስፈላጊ ነው። እንግዲህ ሁላችንም እንደምናውቀው ለዚህ ህዝብ ለዚህች ሀገር ለውጥ ያስፈልጋታል ብለን ሁላችንም በጋራ ትብብር ለውጥ ለማምጣት እየጣርን ያለ ነው። ይህ ለውጥም ደግሞ መሰረት እንዲኖረው ይቺ ሀገር ከባህላዊ የፖለቲካ አስተዳደር ወደ ዘመናዊ የፖለቲካ አስተዳደር ዴሞክራሲያዊ ስርዓት እንድትሸጋገር ከፍተኛ መስዋዕትነት ሲከፈል ቆይቷል። አሁንም ጭምር እየተከፈለ ነው ያለው። ብሔር ብሔረሰቦች አንድ ሆነው ተባብረው በሰላም እንዲኖሩ፣ ሁላችንንም ልትጠቅም የምትችል፣ ሁሉንም ኢትዮጵያዊ እኩል ልታስተናግድ የምትችል፣ እኩልነትና ፍትሃዊነት የሰፈነባት አዲሲቷን ኢትዮጵያን ለመገንባት ከፍተኛ ጥረት እየተደረገ ነው ያለው። ይሄ እየተደረገ ከዚህም አልፎ መንግስት ብዙ ርቀት ሄዶ በርካታ እርምጃዎችን እየወሰደ ባለበት ሰዓት ላይ እንዲህ አይነት መልሶ ህዝባችንን ወደ ችግር ለመክተት የሚደረጉ ጥረቶች በእውነትም በግልጽ በገሃድ በአደባባይ ሊኮነኑ የሚገባቸው ተግባራት ናቸው። እንግዲህ የዛሬ 6 ወር ይቺ ሀገር በምን አይነት ጨለማ ውስጥ እንደነበረች ሁላችንም እናውቃለን። ኃይል ይብቃን፣ በመሳሪያ መተዳደር ይብቃን፣ መሳሪያን ማየት ሰለቸን ይብቃን ብሎ ህዝቡ በአደባባይ ወጥቶ በተቃወመበት፣ ዩኒፎርም የለበሰ ወታደር አኒ ብሎ ባለበት ወቅት ሁሉ ነገር ወደ ቦታው ተመልሶ ህዝቡ በራሱ በነፃነት እንዲተዳደር በተደረገበት ወቅት እንግዲህ ያለ ጉልበትና ያለ መሳሪያ ለ6 ወር እንኳ ተቻችለን መኖር ካቃተን በእውነቱ ይሄ አነጋጋሪ ጉዳይ ነው። በየቦታው የምናየው መቻቻል ላይ ሰው እያቃተው ነው። በተለይ አንዳንድ ወገኖች እያቃታቸው ነው። መተባበር መደማመጥ ላይ እያቃታቸው ነው። ይሄን ነገር ሁሉ የክልላችን ህዝቦች የሀገራችን ህዝቦች ልንነጋገርበት የሚገባ ጉዳይ ነው። ገፍተው ገፍተው ወዳልሆነ ሊከቱን የሚፈልጉ ኃይሎች አሉ። ይህንን ህዝቡ በንቃት ሊያቅና ሊረዳ ይገባል። መቻቻል አለብን። መቻቻል አንዱ ከአንዱ ጋር መቻቻል ያስፈልጋል ብለን ስንል ለማንም ተብሎ አይደለም፣ ለማንም ጥቅም ተብሎ አይደለም፣ ለራስ ጥቅም ሲባል ነው እንጂ ለመለያየትማ አንድ ቀን በቂ ነው። ነገር ግን ይቺ ሀገር ለዘመናት ለአንድነት ተብሎ ብዙ ሲለፋበት ቆይቶ በግለሰቦች እኩይ ተግባር ህዝቡ እንዲለያይ ለማድረግ የሚደረገው ጥረት አሁንም አሁንም በጣም ከፍተኛ ነው።
በእውነት እኛ ሁሉ ኢትዮጵያውያኖች ዛሬ ላይ ሆነን ስናይ የኢትዮጵያ ፖለቲካ እያደገ ነው ወይስ ወደኋላ እየተመለሰ ነው? ከ30 ዓመት በኋላ ዛሬም ቢሆን ወደ 1969 እየተመለስን ነው ወይስ እያደግን ነው የሚለውን በሚገባ በጥሞና ልንወያይበት ልንነጋገርበት ይገባል። ካልተቻቻልን አንዲት ኢትዮጵያ ሁላችንን የምትጠቅም ኢትዮጵያ ልትፈጠር ልትኖር አትችልም። አንድነታችንን የሚጎዱ ነገሮች ሁላችንም ልናወግዝ ይገባል። ይሄ ለማንም ብለን የምናደርገው ጉዳይ አይደለም። ሁላችንም የምንከበርባት ኢትዮጵያ፣ ሁሉም ብሔሮች፣ ብሔረሰቦች፣ ግለሰቦች የሚከበሯት ኢትዮጵያ፣ ነገር ግን ለኢትዮጵያ አንድነት ሁሉም የሚሰሩ ከግለሰብ እስከ ማህበረሰብ፣ ከብሔረሰብ እስከ ብሔር የሚሰሩ የሚጠብቁ መሆን ነው መቻል ያለበት። አለበለዚያ በዚህን ጊዜ ከምንም በላይ ህዝባችን ማውገዝ ያለበት የብሔረሰቦችን የብሔሮችን አጀንዳ እያነሱ አንደኛ ወገን በሌላው ላይ የሚያሳያቸው ጥላቻዎች፣ ግለሰቦች የሚያራምዱት የጥላቻ ፖለቲካ የህዝብን ስሜት የሚጎዱ ህዝብን ላላስፈላጊ ነገር የሚያነሳሱ ተግባሮችና የቃላት ውርወራዎች ለኛ በጣም ጸያፎች ናቸው፣ ወንጀሎች ናቸው። ምክንያቱም ህዝባችንን ይለያያሉ፣ አገሪቷን ይበትናሉ። ልናወግዛቸው ይገባል። ሁለተኛ ህዝባችንም ማወቅ ያለበት በተለይም ደግሞ መንግስታችን የፖለቲካ ምህዳርን ለማስፋት ሲል ከፍተኛ እርምጃዎችን እየወሰደ ነው ያለው። በተለያየ ምክንያት አገር ጥሎ የወጡ የፖለቲካ ፓርቲዎች፣ ተፎካካሪ ፓርቲዎች ወደ ሀገራቸው ተመልሰው በሙሉ ነፃነት እንዲንቀሳቀሱ እንዲወዳደሩ በሩን ከፍቷል፣ ምህዳሩን አስፍቷል። ይሄ ለኛ እንደ መንግስት ሸክም አይደለም ለማለት አይደለም፣ ሸክም አለው። ብዙ አስቸጋሪ ነገሮች አሉ። ነገር ግን ለዚች አገር ዘላቂ ሰላም ለማምጣት ሲባል ይህን ያህል ከባባድ እርምጃዎችን እየወሰደን ያለው መንግስት። ነገር ግን አሁን ስብሰባ የሚጠራ ብዙ ነው፣ ሰላማዊ ሰልፍ የሚጠራ ብዙ ነው። ግርግሩ፣ ገበያውና ድግሱ በጣም ብዙ ነው፣ በዝቷል። ሁሉም አካባቢ ላይ የገበያ ግርግር ለሌባ ያመቻል እንደሚባለው ሁሉ ገበያ የሚወጣ ሁሉ ሻጭና ገዢ ብቻ አይደለም፣ ሌባም ተቀላቅሎ ገበያ ይወጣል። ህዝቡ መጠንቀቅ አለበት። የሚፈልገውን የሚደግፈውን በስነ ስርዓት ወጥቶ መቀበል ማክበር ባህላችን ነው፣ ወጋችን ነው፣ ተገቢም ነው። ነገር ግን ከእንደኚህ አይነት ነገሮች ጋር ተቀላቅለው የሚወጡና የሚሰሙ መፈክሮች፣ የሚፈጸሙ ተግባሮች ጎጂዎች ናቸው፣ አንዳንዶቹን የምናያቸው። በዚህ ረገድ አንደኛ የፖለቲካ ፓርቲዎች፣ ተፎካካሪ ፓርቲዎች ለሚያደርጓቸው ማናቸውም ነገሮች ሙሉ ኃላፊነት መውሰድ መቻል አለባቸው። ለሚያደርጓቸው ማናቸውም ነገሮች ኃላፊነት በተሞላበት መንፈስ ማድረግ መቻል አለባቸው። እንዲሁም ደጋፊ ነን ብሎ የሚሉ ወገኖቻችንም አንድን ወገን ደግፈው ሰልፍም ሲወጡ፣ ስብሰባም ሲወጡ፣ አቀባበልም ሲወጡ አስፈላጊውን ሁሉ ጥንቃቄ ማድረግ መቻል አለባቸው። አንዳንድም ግለሰቦች በፖለቲከኞች ስምም ኃላፊነት የጎደላቸው ግለሰቦችም አይጠፉም። በሆነ አጋጣሚ መድረክን ሲያገኙ ሚዲያ ላይ ሲወጡ ህዝብን የሚያቀራርብ ሳይሆን ህዝብን የሚያለያይ፣ ህዝብን የሚከፋፍል፣ የሚያቃቅር መልእክቶችን የሚያስተላልፉበት ሁኔታዎችም እየታዘብን ነው። ይሄ ጎጂ ነው፣ ጠቃሚ አይደለም። በአሁኑ ጊዜ ሁላችንም የምንፈልገው የጋራ አገራችን ሁላችንን የምትጠቅም ሰላማዊ የሆነች አገር እንድትኖረን ነው የምንፈልገው እንጂ ማንም ግለሰብ በተፈጠረው አጋጣሚ ህዝብን እንዲያቃቅር አይደለም፣ ህዝብን እንዲከፋፍል፣ አንዱ በአንዱ ላይ እንዲነሳሳ፣ እንዲቀሰቅስ አይደለም። ይሄንን አንፈልግም። የፖለቲካ ምህዳርን ማስፋት ማለት ህዝብን ማቃቀር አይደለም፣ ህዝብን ማቀራረብ። አንዳንድ ስህተቶች ካሁን ቀደም ቢኖሩ እንኳ ፖለቲከኞች የተባለን ሰዎች የህዝብ መሪዎች እስከሆንን ድረስ ስራችንና ተግባራችን ህዝብን ማቀራረብ ነው መሆን ያለበት። ከመለያየት፣ ከመከፋፈል፣ የጥላቻን ፖለቲካ፣ የዘርን ፖለቲካ ከመንዛት አልፈን ህዝብን የሚያቀራርብ፣ አንድነቱን የሚያጠናክር፣ ሰላሙን የሚያጠናክር፣ ጉርብትናውን የሚያጠናክር፣ አጀንዳ ነው ወደ ህዝብ ይዘን፣ ወደ መድረክ፣ ወደ ሚዲያ ይዘን መውጣት ያለብን። በዚህ ላይ ኃላፊነት በተሞላበት መንፈስ ከፍተኛ ጥንቃቄ ማድረግ ያለብን ይመስለኛል። ያ ካልሆነ አንዱ በአንዱ ላይ፣ አንዱ አንዱን ወግኖ በሌላኛው ላይ የሚነዛው ፖለቲካ ማንንም አይጠቅምም። ሁላችሁ ሄዶ ሄዶ ሁሉንም ነው የሚጎዳው። ማንንም የሚጠቅም ነገር የለውም። ይሄ የዜሮ ድምር ፖለቲካ ከአሁን በኋላ ለሀገራችን አይጠቅምም። ሁላችንም ፖለቲከኞች የምንሆን፣ ሁላችንም ኢትዮጵያውያኖች ተከባብረን ተቻችለን ሀገራችን ሰላም ሆና እንድትቀጥል ማድረግ ነው ያለብን። ለዚህ ነው መጣር ያለብን። ከዛ በስተቀር የማንም መብት በማንም ሊገፋ አይችልም። ያ ሊዳኘኝ የሚችል ህገ መንግስት አለ እና እኔ ህዝቦቻችን በሙሉ ከመቼውም ጊዜ በላይ በአሁኑ ጊዜ በተለይም እቺን የሽግግር ወቅት በጥንቃቄ ማሳለፍ አስፈላጊ ነው። ብዙውን ጊዜ ብዙ ውድመቶች የሚደርሱት በእንዲህ አይነት የሽግግር ወቅት ላይ ነው። መለስ ብለን ካየን 1960ዎቹ ቤት የነበረውን የሽግግር ጊዜ ብዙ ውድመትን አስከትሏል። በ1980ዎቹ መጀመሪያ ላይም የነበረውም ሽግግር ሂደት ብዙ ውድመትን አስከትሏል። አሁንም ቢሆን የተቀየረ መንግስት ባይኖርም ከአንድ ከተለመደው ኋላ ቀር ነገር ወደ ዘመናዊ ለውጥ ሪፎርም እያመራን ስለሆነ ይሄ ደግሞ ብዙ ሸክም ብዙ ነገር ስላለበት ይህንን የሽግግር ጊዜ ያለምንም ኪሳራና ጉዳት ሁላችንም ኃላፊነት በተሞላበት መንፈስ ይህንን ሽግግር ጊዜ መምራት እና መሻገር መቻል አለብን። ለዚህ ደግሞ እያንዳንዱ ዜጋ ኃላፊነትና ግዴታ አለበት እና ሁሉ ነገር ለምናረጋቸው ማናቸውም ነገሮች በጥንቃቄ ኃላፊነት በተሞላበት መንፈስ የራስን ብሔር፣ የራስን ቤት፣ የራስን ወገንና ጎሳ ከማሰብ በላይ ለሀገር በማሰብ፣ ለጋራ ጥቅም በማሰብ ሁሉንም መስራት እጅግ በጣም አስፈላጊ ነው የሚሆነው። ከዚህ ባለፈ እንግዲህ ሁሉን ነገር በማባበል ሊሰራ አይችልም። እስካሁን ድረስ የነበረውን በፍትህ እጦት ምክንያት የነበረውን በህዝባችን ውስጥ ላለፉት 4-5 ዓመታት የነበረውን ችግር ከግምት በማስገባት ብዙውን ነገር ለቀቅ ተደርጎ ለማየት ተሞክሯል በመንግስትም በኩል። ነገር ግን በየጊዜው የምናያቸው ነገሮች፣ አንዳንድ ጥፋቶች፣ አንዳንድ የምናያቸው ምልክቶች ግን በጊዜ ካልተቀጩ ሄዶ ሄዶ ህዝብንና አገርን የሚጎዱ ስለሆኑ መንግስትም ከአሁን በኋላ ህግን በማስከበር ረገድ አስፈላጊውን ሁሉ ማድረግ መቻል አለበት። ለዚህም ደግሞ እንደ ክልላችንም እንደ ኦሮሚያ ክልልም አስፈላጊውን ሁሉ ህግን በማስከበር ረገድ ማድረግ አለብን በሚል በተለየ ሁኔታ መስራት ጀምረናል። የክልል የጸጥታና የፍትህ አካላት ብቻ ሳይሆን እንደ ፌዴራልም አንድ የጋራ ኃይል ተቋቁሞ የፌዴራል የጸጥታ አካላትና የክልሉ የጸጥታ አካላትም አንድ ላይ ተቀናጅተው የህዝቡን ጸጥታ በማስከበርና እንዲሁም የህግ የበላይነትን በማስከበሩ ረገድ በተለየ ሁኔታ መስራት አለብን ተብሎ ተጀምሯል። ይሄንን ወደፊትም አጠናክረን እንቀጥላለን። ህግን ማስከበር መቻል አለብን እንደ መንግስት። ህግ ካልተከበረ ንጹሃን ደሃ ዜጎች እንዲሁ ህይወታቸው በከንቱ ጠፍቶ ደማቸው በከንቱ ፈሶ ይቀራል። ከአሁን በኋላ እንዲህ አይነትን ሁኔታ ማስተናገድ ተጠያቂነትንም ስለሚያስከትል ይሄንን በተጠናከረ ሁኔታ እንሰራለን ብለን ነው የምናስብ። ይሄንን በምንሰራበት ወቅት መንግስት ብቻውን ሊሰራ አይችልም። ጸጥታውን በማስጠበቅና ህግን በማስከበር ረገድ እያንዳንዱ ዜጋ ተባባሪ መሆን መቻል አለበት ለጋራችን ስንል። አለበለዚያ አገሪቷ የወሮ በላዎች መፈንጫ ሆና እንድትቀር መጋበዝ ስለሚሆን ይሄ ነገር እዚሁ እንዲገታ አስፈላጊውን ሁሉ እንደ መንግስት እናደርጋለን ነው ብለን የምናስበው። ህዝባችንም በየቦታው መተባበር መቻል አለበት። ከዚህም ባለፈ እንግዲህ ህዝቡ መረጋጋት መቻል አለበት። ማናቸውንም ነገሮች ከዚህ የፖለቲካ ትኩሳት ወጥተን ተረጋግተን ለምናደርጋቸው ማናቸው ነገሮች ምክንያታዊ ሆነን የራሳችንን ስናስብ ለሌላኛው ወገንም በማሰብ የራሳችንን መብት ነው ብለን የምንላቸው ነገሮችንም ስንጠይቅ የሌላኛውንም መብት አለመጋፋታችንም አለመንካታችንንም በማሰብ ለምናደርጋቸው ነገሮች ሁሉ ምክንያታዊ ሆነን ተረጋግተን የጀመርነውን ማስቀጠልና እውን ማድረግ መቻል አለብን። በተለይም ወጣቶቻችን የዚህ ለውጥ ባለቤቶች ናቸው። ለዚህ ለውጥ ከፍተኛ ዋጋ ከፍለውበታል። ነገር ግን ይህ ለውጥ እዚህ ደርሶ እንዲቆም አይደለም። ይህ ለውጥ እውን ሆኖ ተጠቃሚ እንዲሆኑ ነው። ከዚህም አልፎ ነገ የሚያስተዳድሯት አገር ነች እና ሁሉን ነገር በሰከነ መንፈስ፣ ኃላፊነት በተሞላበት መንፈስ መስራት መቻል አለባቸው እላለሁኝ። ሁሉ ነገር በስሜት የሚደረጉ ማናቸውም ነገሮች ጎጂዎች ናቸው። ማንንም ራሳችንንም መልሰው በስሜት የምናደርጋቸው ነገሮች ራሳችንንም የሚጎዱ ስለሆኑ ከእንዲህ አይነት ነገሮች መጠንቀቅ መቻል አለብን። የፖለቲካ አጀንዳ ካለ መድረክ ላይ አምጥተን ቁጭ ብለን ማናችንም ከማናችንም ጋር ተነጋግረን መፍትሄ ለማበጀት ጊዜውም ሁኔታውም አመቺ ነው። የሚያቃቅረን የጎሪጥ እንድንተያይ፣ በጠላትነት እንድንተያይ፣ በሌላ ነገር እንድንፈላለግ የሚያደርገን ማናቸውም ነገሮች የሉም። መንገዱም ሁኔታውም ያለው ሁኔታ ተመቻችቷል። መነጋገር ይቻላል። የምንነጋገርበት ድንበራችን ህግ አለ፣ ህገ መንግስት አለ። እሱን መሰረት በማድረግ ተነጋግሮ መፍታት ይቻላል። ሁለተኛ፣ የተቃዋሚ ወደ ተፎካካሪ የፖለቲካ ድርጅቶችም ሁሉን ነገር ምናልባት ምኞትን በአቋራጭ ለማሳካት የሚፈልጉ ግለሰቦችና ቡድኖች ካሉ ተሳስተዋል። ለነሱም ቢሆን የሚጠቅመው ሰላማዊ የሆነች አገር፣ ሰላማዊ የሆነ ፖለቲካ፣ ሰላማዊ የሆነ ንግግር ሲኖር ነው ለነሱም ጭምር የሚጠቅመው። እና ሁላችንም ለምናደርጋቸው ነገሮች ኃላፊነት በተሞላበት መንፈስ እንድንሰራ እላለሁኝ። እና በዚህ አጋጣሚ ህዝባችንም ከክልሉ መንግስት ጋር ሆኖ ማናቸውም በኦሮሚያ ክልል ውስጥ ያሉ ህዝቦቻችን የኛው ህዝቦች ናቸው እና በዘር ሳይከፋፈሉ፣ በማንነት በሃይማኖት ሳይከፋፈሉ አንድ ሆነው ከመንግስት ጋር ሆነው እንዲሰሩ ተረጋግተውም ጸጥታችንንና ህግን በማስከበሩ ላይ ተጋግዘን እንድንሰራ በዚህ አጋጣሚ ጥሪዬን አቀርባለሁ። በአንዳንድ ወሳኝና መሰረታዊ ናቸው፣ በተለይም ከጸጥታ አኳያ ስጋት ሊሆኑ ይችላሉ ተብሎ የሚባሉ ነገሮች ተለይተው ለዛ ትኩረት እየተደረጉ የቅድመ መከላከል ስራዎች ይሰራሉ። ነገር ግን በዚህ specific ጉዳይ ላይ በተለይም በቡራዩ አካባቢ በተፈጠረው ጉዳይ ላይ በእነኚህ ማህበረሰቦች መካከል ይህን የሚያክል ችግር ይፈጠራል ተብሎ ቀድሞም የተገመተ ነገር አልነበረም። የተገመተ ባለመሆኑ የጸጥታ አካላት ይሄ ጉዳይ ወዲያው መረጃው ደርሷቸው እዛ እስኪደርሱ ድረስ ጉዳቶች ደርሰዋል። እነኚህ ጉዳቶችም የደረሱት በአንድ አካባቢ ሳይሆን በየጢሻው በየሰፈሩ ውስጥ ስለሆነ ይሄ ጉዳይ ቶሎ ቁጥጥር ስር ሳይውል ችግሩ ሊደርስ ችሏል። ይሄም ሆኖ ይህንን ጉዳይ እርምጃ መውሰድ አለብን ብለን ስንል በገደሉት የሰውን ንብረት ባወደሙት ብቻ ላይ አይደለም። በተዋረድ ያለው የሚመለከታቸው የመንግስት አካላትም አሰራራቸው ይህንን ጉዳይ በመከላከል ፈጥኖ እርምጃ በመውሰድ ረገድ ኃላፊነታቸውን በመወጣትና ባለመወጣት መካከል ታይቶ በዚህ ረገድ ያለው ግድፈት ካለ እርምጃ መውሰዱ በሕግም ጭምር እንዲጠየቁ የሚደረጉት ጥቃቱን የፈጸሙ ወንጀለኞች ብቻ ሳይሆኑ በተዋረድ የሚገኙ የሚመለከታቸው አጥፊ የመንግስት አካላትም ላይ ጭምር ስለሆነ ይሄ ከዛው ጋር እየተጣራ የሚታይና ኃላፊነቱን ያልተወጣ ማንኛውም አካል በሕግ የሚጠየቅበት ሁኔታ ይኖራል።
የወጣቶችን በሚመለከት በኦሮሚያ ውስጥ ያሉ ወጣቶች ከአሁን በፊት በነበረው ችግር ምክንያት ግንባር ቀደም ሆነው የህብረተሰቡን የመብት ጥያቄ ሲያሰሙ፣ ሲታገሉ፣ በዚህም ትግል ዋጋም ከፍለዋል። ይሄ የነበረ እውነታ ነው። እንግዲህ ባለፈው እዚሁ በመዲናችን አዲስ አበባ ላይ ከአስመራ ለሚመጡ የኦነግ አመራሮችን ለመቀበል በበርካታ ሚሊዮኖች የሚቆጠሩ የኦሮሚያ ወጣቶችና የኦሮሚያ ነዋሪዎች እዚህ አዲስ አበባ ተገኝተው አቀባበል አድርገዋል። በዚህ አቀባበል ላይ ሁለት ነገሮች ተከስተዋል። በአንድ በኩል እነኚህ ወጣቶች ማህበረሰቡን ተቀላቅለው የገቡ ጥቂት ግለሰቦች ነገሩ ወደ ሁከት እንዲቀየር ለማድረግ በየመንደሩ እየዞሩ ህዝቡን ለማወክ ከፍተኛ ጥረት አድርገዋል። በአንዳንድ አካባቢዎች ላይ ወደ ጉለሌ አካባቢ፣ ፒያሳ አካባቢ የታዩ ምልክቶች ነበሩ። እንዲህ አይነት ሁከት ለመፍጠር ሲሞክሩ የነበሩ ግለሰቦች ነበሩ። ነገር ግን እንደ አጠቃላይ ደግሞ ስናይ ይህን የሚያክል በሚሊዮኖች የሚቆጠር ህዝብ ወጥቶ በሰላማዊ መንገድ ገብቶ በሰላማዊ መንገድ ወጥቷል። ወደ ቀዬው ወደ አካባቢው ተመልሷል። ይሄ በእውነቱ የሚደነቅ እና እንዲህ አይነት ሰላማዊ ነገሮች መበረታታት ያለባቸው ጉዳዮች ናቸው። አብዛኛው የቄሮ ወጣት በሰላም መጥቶ በሰላም የሚፈልገውን እንግዳውን ተቀብሎ አስተናግዶ በሰላም ነው የተመለሰው። በዚህ ረገድ ያሳዩት ጨዋነት በእውነት እጅግ የሚደነቅ ነው። ነገር ግን አሁንም ቢሆን ቄሮን እየመሰሉ እየተቀላቀሉ ወንጀል የሚፈጽሙ ቡድኖች ግን አሉ በቄሮም ውስጥ። ይሄ አብዛኛውን የኦሮሚያ ወጣት ይመለከታል ብለን ባንልም በእነኚህም ውስጥ ያሉ አሁንም ሁከት የሚፈልጉ፣ ነገሮች በሰላማዊ መንገድ እንዳይሄዱ የሚፈልጉ ግለሰቦችም አሉ። እሱ ብቻ ሳይሆን ብሔርን መሰረት ያደረገ ጥቃት ለመፈጸም መሞከር ብቻ ሳይሆን ዘረፋም የሚፈልጉ አሉ። የግለሰቦችን ንብረት በዚህ አጋጣሚ ይህን ተገን አድርገው የተፈጠረውን ምቹ ሁኔታ ተገን አድርገው የግለሰቦችን ንብረት ለመዝረፍ የሚፈልጉም ጭምር አሉ። ይሄንን እንደ መንግስትም እየለየን ያለ ሁኔታዎች አሉ። እንግዲህ የመንግስት ጉዳይ ብቻ ሳይሆን የኦሮሚያ ቄሮችም በዚህ ላይ መተባበር መቻል አለባቸው። የኦሮሚያ ቄሮ የታገለው ለዘረፋ አይደለም። የኦሮሚያ ቄሮ የታገለው ለስርዓት አልበኝነት አይደለም። የኦሮሚያ ቄሮ የታገለው ብሔርን ከብሔር ለመለያየት አይደለም። ሰላማዊ አገር እንድትፈጠር፣ የተሻለ ህይወት፣ የተሻለ ኑሮ፣ የተሻለች ሰላማዊ አገር እንድትፈጠር ነው እና እነኚህ ቄሮን ተገን በማድረግ ወንጀል የሚፈጽሙ፣ ሁከት ለመፍጠር የሚፈልጉትንም እንዲሁ የኦሮሚያ ቄሮች ወጣቶች ተባብረው እነኚህን ወንጀለኞች ማጋለጥ መቻል አለባቸው። ለህግ እንዲቀርቡ እንዲጠየቁ ማድረግ መቻል አለባቸው። እንዲሁ ቀደም ሲል እንዳልኩትም የኦሮሚያ ቄሮችም አዲስ አበባ በሰላም ገብተው በሰላም እንደወጡ ያሳዩትን ጨዋነት ቀጣይም ህዝቦችን በማቀራረብ የኦሮሞን ህዝብ ብቻ ሳይሆን በኦሮሚያ ውስጥ የሚኖሩ ብሔር ብሔረሰቦች ህዝቦቻችን ናቸው። በአንድም ይሁን በሌላ ኦሮሞዎች ናቸው፣ እነሱ ኢትዮጵያውያን ናቸው እና ማንም ከማንም የሚለይበት ሁኔታ ስላሌለ የኦሮሚያ ቄሮችን በዚህም ላይ አስፈላጊውን ሁሉ ድጋፍ እና ትብብር ትግል ማድረግ አለባቸው ብዬ እላለሁ። በደረሰኝ መረጃ መሰረት ይሄ ጉዳይ አንድ ወገን ሌላውን ወገን በመለየት ያጠቃ ነው ወይስ ግጭት ነው የሚለው ይሄ መጣራት አለበት፣ በሚገባ መታየት አለበት። እስካሁን ድረስ ግን የ6 ዓመት ልጅ በመገደሏ ምክንያት በግለሰቦች መካከል በተፈጠረው ግጭት ጉዳዩ ተባብሶ ለዚህ ደረጃ እንደደረሰ ነው በደረሰኝ መረጃ መሰረት። ይሄ በቀጣይ በሚገባ መታየትና ተጣርቶ አስፈላጊውን ምናልባት ይሄ ጥቃት ነው ግጭት ነው የሚለውን መለየት የሚያስፈልግ ይመስለኛል። አመሰግናለሁ።